ኢየሱስ ጎደሎ አይደለም። እንደዚህ ነው የሚለው መጽሐፍ ቅዱስ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷል። ጌታ ይመስገን። የኢየሱስ ክርስቶስ መስዋዕታዊ ሞትነትንም ሐዋርያ ዮሐንስ ሲገልጥ አንደኛ ዮሐንስ ላይ የኢየሱስ ክርስቶስ ደም ማንጻት መቀደስ ለእኛ ብቻ እንዳልሆነና ለዓለሙ ሁሉ ኃጢአት ነው ብሎ ይገልጣል። ክርስቶስ ለተወሰነ ማህበረሰብ አይደለም፣ ለተወሰነ ክልልም አይደለም። ክርስቶስ ለዓለም ሁሉ የሚበቃ ቤዛ ነው፣ አዳኝ ነው። ይሄ ብቻ አይደለም፣ እሱን ለተቀበሉ ሁሉ ደግሞ ፍጹም ሕይወት ይኖሩ ዘንድ ብቃት ያለው፣ የጽድቅን ሕይወት ማኖር የሚችል፣ የቅድስናን ሕይወት ማኖር የሚችል ጌታ ነው። አንዳንድ ሰዎች ጌታን ከተቀበሉ በኋላ በቅድስና ሕይወት ለመኖር፣ በጽድቅ ሕይወት ለመኖር ሌላ ነገር ይፈልጋሉ። እንደው እነንትናም በዚህ መንገድ ይሏቸዋል፣ እነንትናም በዚህ መንገድ ይሏቸዋል። ከዛ በኋላ ልባቸው ይወርዳል። ይሞክራሉ፣ search ያደርጋሉ፣ እዛም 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 ይሞክራሉ። ዛሬ ክርስቶስ ላይ ተጣብቀን እንቀር ነው መልእክቴ። ክርስቶስ በቂ ነው፣ ደግሞም ብቁ ነው። ጌታ ይመስገን። እና አሳነሱባቸው ማለት ነው። ተደናገጡ እነዚህ ሰዎች እና ተደጋጋሚ ስታዩት ጸንታችሁ ቁሙ፣ በእርሱ ተመላለሱ፣ ተው እንዳትሄዱ፣ ወደዚህ ወደዛ እንዳትሉ፣ እዛው ላይ ኑሩ። ኢየሱስ አያርጅባችሁ፣ ኢየሱስ አይለፍባችሁ። ኢየሱስ ወደኋላ የሚቀር አይደለም። የዛሬም ሕይወት ነው። ትናንትና የሰማነው ብቻ አይደለም፣ ዛሬም የሚኖር ሕይወት ነው። ምን አግኝተው ነው አንዳንዶች ልባቸው የሸፈተው፣ ውስጣቸው የተተራመሰው ምንድን ነው? ክርስቶስ አንሶ? መጽሐፍ ይሄንን ነው የሚለው። ክርስቶስ ሁሉ ነው። ስንት ነው? ክርስቶስ ሀብት ነው። ምንድን ነው የጎደላችሁ? እስኪ አስቡ። ይሄ ይሄ ቢሟላልኝ ብላችሁ የምታስቡት ጌታ ይባረክ። ለመንፈሳዊ ሕይወታችሁ፣ ለመንፈሳዊ ጤንነት፣ በእግዚአብሔር መንግስት ውስጥ ለመኖር ለመመላለስ የጎደላችሁ ነገር ኢየሱስ ክርስቶስ ብቃት አለው። የሰዎችን ሕይወት ማቃናት ይችላል፣ ማጥራት ይችላል፣ ማቆም ይችላል። ብዙዎቻችን በመንፈሳዊ ሕይወት ምን ብለናል? ደክመናል። አሁን መንገዱ ትንሽ እረፍት የሚፈልግበት አይነት፣ እረፍት ወስጄ ልምጣ፣ ውሃ ጠጥቼ ልምጣ። የእረፍት ጊዜ ቢኖር ከክርስትና ማረፍ አልፈለጋችሁ? እንደው እረፍት አድርገን ብንመጣ ቢኖረው መንገድ ላይ ታውቃላችሁ፣ ሯጮች ሲሮጡ ውሃ የሚያቀብሉ ሰዎች አሉ። እየሮጡ ነው ግን የሚጠጡት። እረፍት ወስደው ጫማ አውልቀው ምናምን ቤርግ ይዘው ተኝተው ድጋሚ ደግሞ እስቲ ብለው አይደለም። እንደገና የጀመሩት መንገድ የተሟሟቀ ሰውነታቸው ጅማታቸው እንደገና ምን ይላል? እንደገና ቦታው ላይ ይመለሳል። ለመሮጥ እንደገና አቅም ያጣሉ። ስለዚህ እየጠጡ ነው የሚሮጡት። አይቆሙም፣ ይሄዳሉ። አንዳንዶቻችሁ pause፣ በቃ እንደው እዚህ ጋር ልቁምና ትንሽ ልየው ትንሽ ልየው፣ እነ እንትናም እንትን ብለዋል፣ እኔም እንትን እላለሁ። ኢየሱስ ለመቀጠል አሁንም አቅም አለ። እንድንቀጥል ያስችላል። ጉልበት አለው። እና እነዚህ ወደዚህ ወደዚህ የሚሉ አካላት ጸንተው እንዲቆሙ ጳውሎስ ይህንን መልእክት ጽፏል። የክርስቶስን የበላይነት ለማሳየት ጳውሎስ በኤፌሶን መልእክት ላይ የቤተ ክርስቲያንን ከፍታ ነው ያሳየው፣ በክርስቶስ ያገኘችው። እዚህ ላይ ግን ክርስቶስን ነው ከፍ የሚያደርገው። ክርስቶስን እንዲያውቁ ነው የሚፈልገው። ክርስቶስ ግን ማን ነው? አሁን እነዚህ ሰዎች በሚገርማችሁ ሁኔታ የጽድቅን ሕይወት ለማለማመድ ወይም ጥሩ ሕይወት ለመኖር የሚያቀርቧቸው ሙግቶች አሉ። መላእክት፣ ትህትና። አሁን ስለ ትህትና በጣም የሚገርሙ ሀሳቦች አሉ። እንዴት ትሁት እንደሚኮን ማለት ነው። ትሁት እንዴት ሊኮን ይችላል? እስቲ ንገሩ። ሰው ትሁት የሚሆነው በቃ ነጠላ በመልበስ እንደዚህ በዚህ በመባባል አይደለም። እንደዛ አይደለም። ታውቃላችሁ አይደል? ትሁት የሚመስሉ ሰዎች አይታችሁ አታውቁም? ባላየው ፍቃድ የሚለው የሚፈታፍቱ አያውቁም። ይኸውላችሁ ተመልከቱልኝ እዚህ ጋር ቁጥር ምዕራፍ 2 ቁጥር 20 ላይ ከዓለማዊው ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ምን ካላችሁ፣ እነዚህ ሰዎች ላይ ብዙ ጫና አለ። እንደዚህ ይላቸዋል፣ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደሚኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። ይህ እንደ ገዛ ፍቃድ ይላል። ይላችሁ ተመልከቱ። እንደ ገዛ ፍቃድ በማምለክና በትሕትና ስጋንን በመጨቆን ጥበብ ያለው ይመስላል። አትያዝ ምናምን የሚለው ማለት ነው። አትንካ። ከዛ ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም ይላል። ይሄ ስጋ እንዲሁ በቁመናው እያለ ከክርስቶስ ጋር ሳይገናኝ የትኛውንም አይነት ስርዓት ብትሰሩበት ከማድረግ ወደኋላ አይልም። በጣም ስርዓት ያለው ይመስላል። በእርግጠኝነት ለስጋ የሚጠቅም ነው የሚመስለው። ማለት ይሄ በቃ ጾም ጸሎቱ እንደዚህ ቢሆን በጣም ሰዎች ዲሲፕሊን ይሆናሉ። ከዚህ መልስ ባያልፉ ሴቶች ዲሲፕሊን ይሆናል። ከዛ መልስ ይሄ በአይምሮ እንደ ሰውኛ በጣም ጥቅም ያለው ይመስላል። ግን የሚገርማችሁ ስጋን ያለ ልክ እንዳይጠግብ ስጋ ጓዳ ገብቶ ልክ እዛ መጀመሪያ እዛ አደባባይ ላይ ብሎ መጋረጃው ሲዘጋ እንደገና ይፋፋል። ወደ ቀድሞ ክብሩ ይመለሳል። ይበላል፣ ይጠጣል፣ ያመነዝራል። ሰዎችን እንዲህ ባለ ስርዓት ፍጹም ማድረግ አንችልም። ምንም ያህል ስጋን ብታሽሞነሙኑት ምንድነው አንድ የሰማው? አዎ፣ ሬሳ መኳል ነው። ሬሳ ቢኳል ምንም ትርጉም የለውም። ያምራል አያምርም ምናምን ነው። ምንም ያህል ስርዓት ብንደራርበት ስጋ ምን አይሆንም፣ በስርዓቶች ብቁ ሊሆን ፍጹም ሊሆን አይችልም። ታውቃላችሁ፣ እንዲህ በማድረግ ብዙ ሰዎች ፍጹማን ሆነዋል፣ ክንፍም አብቅለዋል ብለው ሰብከውናል። ይህንን ያልሰማችሁ ሰዎች አላችሁ? በጣም ብዙዎች አላችሁ። አልሰማችሁም? ብዙዎቻችሁ እዚህ አካባቢ፣ እኛ አካባቢ ብዙ አብቅለዋል። ጌታ ይባረክ። በጣም ፍጹም የሆነውን ህይወት ለመኖር ብዙ ሰዎች እንዲህ በዚህ በኩል ቢሆን በጣም አሪፍ ነው፣ ይሄን ብናደርግ የተሳካ ህይወት እንኖራለን፣ የተሻለ ቅድስና በዚህ በኩል እናገኛለን፣ የጽድቅ ህይወት በዚህ ነው ብንሞክረው። ጳውሎስ እንደዚህ አለ፣ ይሄ አያስኬድም፣ ትርጉም የለውም። ስጋ ሕያው ሆኖ ምንም ያህል ብትቀባቡት፣ ብትሰሩት፣ ምን ብትሉት ያው ነው፣ አይቀየርም፣ ጠባዩን አይቀይርም። ታዲያ ምንድነው መሆን ያለበት ይላል። ምዕራፍ 3 ላይ ስጋን ይገለዋል። ጌታ ይባረክ። ስጋ መሞት አለበት። የፍጽምና ህይወት፣ የቅድስና ህይወት ከክርስቶስ ጋር አብሮ በመሞትና በመነሳት ነው የሚጀምረው። እግዚአብሔር ይባረክ። ሙግታቸውን ተመልከቱ። እንዲህ እንዲህ በማድረግ እንጸድቃለን። እነዛኞቹም ደግሞ ልዩ ጥበብ በማግኘት፣ ልዩ እውቀት በማግኘት። ታዲያ ጳውሎስ ክርስቶስን ነው የሚያመጣው ለሁለቱም። ታስታውሳላችሁ፣ ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 1 ላይ ለግሪካውያንም ለአይሁዳውያንም ያመጣው ይሄ የኖስቲሲዝሞች ትምህርት የግሪክ ነው። እዚህ ጋር ደግሞ የምታያቸው አይሁዳውያን ናቸው። እና ቆሮንቶስ ላይ ልክ አንደኛ ቆሮንቶስ ምዕራፍ 1 ላይ የሚያመጣው የእግዚአብሔር ጥበብና የእግዚአብሔር ኃይል የሆነው ማን ነው የሚለው? ክርስቶስ ነው የሚለው ለሁለቱም። ጥበብን የሚሹ ግሪካውያን አሉ። እሱ የእግዚአብሔር ጥበብ ነው። ደግሞ ተአምራትና ልዩ ልዩ አይነት ምልክቶችን ለሚፈልጉ ክርስቶስ የእግዚአብሔር ኃይል ነው። ሁለቱንም ክርስቶስ መሆን ይችላል። ለምን? ብቁ ስለሆነ። እግዚአብሔር ይባረክ። ክርስቶስ ምንድን ነው? ብቁ ነው። ታዲያ ይሄንን ክርስቶስ ማወቅ አለብን። ማን ነው እርሱ? ብቁ እንዴት ሊሆን ይችላል? ማን ነው? ክርስቶስን ታውቁታላችሁ። አሁን አንዳንድ ሰዎች የሚሰብኩንን የሚያወሩንን ለፍጽምና መንገድ፣ ለቅድስና ሕይወት፣ ለተሻለ ኑሮ እኚህና እኚህን ብንከተል ብለው ከሚዘረዝሯቸው ክርስቶስ በምን ይለያል? ማን ነው እርሱ? ማን ነው እርሱ? አሁን የጀመርነውን መንገድ ሊያስፈጽመን ይችላል? መጨረሻ ማድረስ ኢየሱስ። እሱ ማን ነው? የእሱ ማንነት ነው ህይወታችንን የሚቀይረው። ልክ ስንረዳው፣ ሃሌሉያ፣ እንደገና እንቆማለን። በጣም ጉልበታችሁ የዛለ ሰዎች ዛሬ ክርስቶስን ስናቀው፣ ክብር ለኢየሱስ ይሁን፣ እንደገና እናገግማለን። ኢየሱስ ጌታ። አንድ ቃል ወደ ውስጤ ይመጣል። ይሄ ከዚህ በፊት እንደዚህ ሚዛን ላይ የጸለይንበት ነው እና እያወራሁ ነው፣ አሁን እየሰበኩ ነው ወደ ውስጤ።